Magaalaa Sabbataa obbo Addisuu Taaddasatiin kan durfamu yeroo ammaa kana keessummoonni kabajaa nagaa wal gaafachuu irratti argamu. Hamilee nu kennaafi ሞራል ስጡልኝ ካላችሁበት ሞቅ እያደረጋችሁ ባካችሁ።
የሰበታ ጤና ስፖርት ማህበር ከከተማ ወጣቶችና ስፖርት ቢሮ ጽሕፈት ቤት ጋር በመተባበር ያዘጋጀው የጤና ቡድኖች ዓመታዊ የእግር ኳስ የውድድር መድረክ ላለፉት ወራቶች በየሳምንቱ ለከተማው የእግር ኳስ አፍቃሪያን ከፍተኛ ተዝናኖትን ሲያስመለክት ቆይቶ በትላንትናው ዕለት ተጋባዥ የእግር ኳሱ ሰዎችና የከተማው የስፖርት አመራሮች በተገኙበት በታላቅ ስነ ስርዓት ተጠናቋል። በጤና ስፖርት ማህበሩ አዘጋጅነት ለመጀመሪያ ጊዜ በተሰናዳው በዚህ የውድድር መድረክ ላይ በሁለቱም category በድምሩ 11 የጤና ቡድኖች ተካፍሏል። ምንም እንኳን በውድድሩ format መሰረት ከፍተኛ ነጥብ የሰበሰበው ቡድን የመድረኩ ሻምፒዮና እንደሚሆን ቢታወቅም፣ የሻምፒዮናነት ፉክክር ሲያደርጉ የነበሩት ቡድኖች ነጥባቸው ተመሳሳይ መሆኑን ተከትሎ እስከ ትላንቱ የመጨረሻ መርሃ ግብር ድረስ የነበረው የቡድኖቹ የእርስ በርስ ትንቅንቅ ፍጻሜውን የበለጠ አጓጊና ለእይታ ሳቢ አድርጎታል። በተለይ ከ35 ዕድሜ በላይ ተሳታፊ የነበሩት የሰበታ ጤና ስፖርት ቡድንና የሞገሌ ጤና ስፖርት ቡድን ሁለቱም ዋንጫውን የማንሳት እድል የነበራቸው መሆኑን ተከትሎ በዕለቱ የመጨረሻ ጨዋታ ላይ ከፍተኛ ፉክክርን አድርጓል። በ international ዳኛ ሲሳይ ራያ የመሀል ዳኝነት የተመራው የሰበታ ጤና ቡድንና የሞገሌ ጤና ቡድን ጨዋታ በስታዲየሙ የተገኙትን ተመልካቾች ቁጭ ብድግ እንዳደረገ 2 አቻ በሆነ ውጤት ተጠናቋል። በጨዋታው ላይ በአንጻራዊነት ብልጫ የነበራቸው የሰበታ ጤና ቡድን ለሁለት ጊዜያት ያህል መምራት ቢችልም፣ እንደ ቡድን ጠንካራ አጸፋዊ ምላሽ መስጠት የቻሉት ሞገሌዎች በጨዋታው የነበራቸው ተጋድሎ በስተመጨረሻም ውጤታማ አድርጓቸው በ13 እኩል ነጥቦች በአንድ የግብ ክፍያ የመድረኩ ሻምፒዮና መሆን ችሏል። በወሳኙ ጨዋታ ነጥብ የተጋሩት የሰበታ ጤና ቡድኖች በጨዋታው እንቅስቃሴ ያገኙትን የፍጹም ቅጣት ምት ወደ ግብ ያለመቀየራቸው በስተመጨረሻም ዋጋ አስከፍሏቸዋል። በሌላ category ከ25 እስከ 35 የዕድሜ ክልል ፍሬንድስ የጤና ቡድን በ13 ነጥቦች የመድረኩ የዋንጫ ባለክብር መሆን ችሏል። የውድድር መድረኩም በስፖርት የዳበረ ጤናማ ማህበረሰብን ከመገንባት ባለፈ በከተማው ተቀዛቅዞ ያለውን እግር ኳሳዊ እንቅስቃሴ ዳግም እንዲያንሰራራ በማድረጉ ረገድ ሚናው ላቅ ያለ ነው ሲሉ የጤና ስፖርት ማህበሩ የውድድር ስነ ስርዓት ኮሚቴ ሰብሳቢ አቶ አበባው በፍቃዱ ከናሁ ስፖርት ጋር በነበራቸው ቆይታ ይናገራሉ።
እንግዲህ መነሻችንም ወጣቱን ለመቀስቀስ፣ ወጣቱን እንደገና ለማበረታታት የተደረገ ውድድር ነው እና ቀጣይ ዓመትም እንደገና በተለያየ የእድሜ category specially ወጣቶች ላይ ለመስራት ጉልህ አስተዋጽኦ ያደርጋል ብለን እናስባለን። በታሳቢነትም እንደገና ወጣቶች ላይ ለመስራትና ይህንን የወደቀውን ስፖርት እንደገና በሰበታ ላይ ለማንሰራራት ከፍተኛ የሆነ ዝግጅት እያደረግን እንገኛለን።
እጅግ ውጤታማና ያማረ አፈጻጸም የነበረው ይህ የውድድር መድረክ ግቡን እንዲመታ ብዙ ተግዳሮቶች እንዳለፈ የጤና ስፖርት ማህበሩ ፕሬዝደንት አቶ ሙሉጌታ ተገኑ ከናሁ ስፖርት ጋር በነበራቸው ቆይታ አስተያየታቸውን ሰጥቷል።
ይሄን ውድድር ስናዘጋጅ እጅግ በጣም ፈተናዎች ነበሩት። ከባድ ከባድ ፈተናዎች ነበሩት። እንዲሁ በቀላሉ እዚህ 2 ወር ከ15 ቀን የመጣ ውድድር አይደለምና በጣም challenge ነበረው።
ከሜዳ ጋር ተያይዞ።
ከሜዳ ጋር ተያይዞ አጠቃላይ ቡድኖችን አዲስ እንደመሆኑ፣ ነባር እንደመሆን ይህ ውድድር ለየት ባለ ጊዜ ነው፣ ለየት ባለ ጉዳይ ነው እንትን ያዘጋጀ ነውና በዚህ መልኩ ሲዘጋጅ ለመጀመሪያ ጊዜ ነው።
ውስጥ እንግዲህ ያው በርካታ የሆኑ ተግዳሮቶች ነበሩብን። Specially ሜዳን በተመለከተ በአንድ ሜዳ ላይ ነው እነዚህ ውድድሮችን ስናደርግ የቆየ ነው እና ያም አንዱ ተግዳሮት ነበረብን። ሌላው almost ከግማሽ percent በላይ በተሳካ ሁኔታ ውድድራችንን ለማጠናቀቅ በቅተናል።
የሻምፒዮናው የሞገሌ የጤና ቡድን የቡድን መሪ የሆኑት አቶ ሽመልስ ሞገስ በበኩላቸው ውድድሩን አስመልክተው ተከታዩን አስተያየት ሰጥቷል።
ያው ብዙ ተሞክሮ ስላሌለ ከሌላ ተሞክሮ እርስ በራሱ የጤና ቡድኑ በመነጋገር ለከተማው ግብዓት እንዲሆን እየተሰራ ነው። እንደ ጀማሪ እጅግ በጣም ጥሩ ነው። በየበኩሉ አስተዋጽኦ ማድረግ አለበት። እንደ ሸገር ሲቲም ደግሞ አሁን አዲስ መዋቅር ተዘርግቶ እየተሰራበት ነው ያለው። ወደ ታች ወርዶ በሶስቱም ክፍለ ከተማዎች ክለቦች በተለያየ የስፖርት department እንቅስቃሴ ተጀምሯል። ወደፊት ደግሞ ሸገር ሲቲ እየጠነከረ ሲሄድ ወደ ነበረው ክብሩ ይመለሳል ብለን ተስፋ እናደርጋለን።
በውድድር መድረኩ ላይ ኮከብ የነበሩ ስፖርተኞች የጤና ቡድኖች ተሸላሚ ሆነዋል። በዚህም መሰረት ከ35 ዓመት በላይ የውድድሩ ኮከብ ተጫዋች ዘገየ ጸጋው ከሞገሌ የጤና ቡድን፣ ከ25 እስከ 35 ዓመት የዕድሜ ክልል ኢዮብ ጃሃድ ከፍሬንድስ የጤና ቡድን፣ ከ35 ዓመት በላይ የውድድሩ ኮከብ ጎል አስቆጣሪ ተሾመ ሳህሌ ከሰበታ ጤና ቡድን ሲሆን ከ25 እስከ 35 አዲሱ ጫላ ከፍሬንድስ የጤና ቡድን ከፍተኛ ጎል አስቆጣሪ በመሆን ተሸልሟል። ገዳ የጤና ቡድንና ዋቶ የጤና ቡድን የውድድር መድረኩ የጸባይ ዋንጫ ተሸላሚ ሆነዋል። በስተመጨረሻም ውድድሩ የተሳካ እንዲሆን አስተዋጽኦ ለነበራቸው አካላት አዘጋጆቹ ምስጋናቸውን አቅርበዋል።
በመጀመሪያ የማመሰግነው የሰበታ ከተማ ወጣቶችና ስፖርት ጽሕፈት ቤት ቢሮን እጅግ በጣም ላመሰግን እፈልጋለሁኝ። ከዛ ባለፈ እንደገና አወዳዳሪው የሰበታ ጤና ስፖርት አወዳዳሪም እንደመሆኑ መጠን እሱንም ላመሰግን እፈልጋለሁኝ። በስፖንሰርነት እንደገና በርካታ ባለሀብቶች እዚህ ከተማ ላይ ስፖንሰር አድርገውናልና እነሱንም እጅግ በጣም ላመሰግን እፈልጋለሁ።
በደረጃ እግዚአብሔርን ማመሰግን እፈልጋለሁ። አስጀምሮ ለዚህ ቀን ላበቃን እግዚአብሔርን ላመሰግን እወዳለሁ። በሁለተኛ ደረጃ ሰበታ ጤና ይሄንን ሀሳብ አምጥቶ ይሄንን የምታየውን ሕዝብ ለዚህ ከተማ ውድድር በማዘጋጀቱ አመሰግናለሁ ሰበታ ጤናን። ሁለተኛ ደረጃ እና በአጠቃላይ ውድድርና ስነስርዓት ኮሚቴውን፣ የከተማውን ወጣቶችና ስፖርትን፣ የስፖርት ቤተሰቡን ሁሉንም አስተዋጽኦ አላቸውና ከታች ከሜዳ ሰራተኛ ጀምሮ ሁሉም አስተዋጽኦ አለውና ሁሉንም ላመሰግን እወዳለሁ።